ክፍል 2 ደግሞ ልቀጥል። ያለፈው ጊዜ ያስተማርኩት ክፍል 1 ላይ አለ ስለ መለየት። አሁን ደግሞ ክፍል 2ን ልቀጥል። ክፍል 2 የሚያወራው እግዚአብሔር ሁሉን ስለሚያውቅ፣ ሁሉንም ነገር ስለሚያውቅ እግዚአብሔር አይዘበትበትም ነው። ለምን ተለይተናል ብለን በሞተ መንፈስ በስጋ ግን ሕያዋን መስለን በሰዎች ፊት ዘላለማዊ የሆነውን የእግዚአብሔርን ሐሳብ የያዝን ሰዎች የተለየን አድርገን ብንመላለስ እግዚአብሔር ያያል። ለዚህ ስንኖር እንደ ጳውሎስ ሲናገር ተለየሁ ብሎ ሲናገር ለሰው ብቻ ሳይሆን ለእግዚአብሔር ራሱ የተለየ እንደሆነ እርግጠኛ ነበር። ዛሬ እኔና እናንተም ተለይተናል ብለን ስንል በእውነት ለእግዚአብሔር የተለየን ለመሆናችን በእግዚአብሔር ፊት እንዳንዘባበትበት፣ በእግዚአብሔር ፊት ራሳችንን ደብቀን በሌላ ነገር እንዳንጠመድ እላለሁ። ክፍል 2 ይህንን ነው የሚለው። ክፍል 2ን ላንብብ። ክፍል 2 ገላትያ 6 ከቁጥር 7 እስከ 10 ባለው ላይ ተመርኩዤ ነው መናገር የምፈልገው። አትሳቱ ይላል፣ እግዚአብሔር አይዘበትበትም። ሰው የሚዘራውን ሁሉ ያንኑ ደግሞ ያጭዳል። በገዛ ስጋው የሚዘራውን ከስጋው መበስበስን ያጭዳልና፣ በመንፈስ ግን የሚዘራው ከመንፈስ የዘላለም ሕይወትን ያጭዳል። ባንዝልም በጊዜው እናጭዳለን። መልካም ሥራ ለመስራት አንታክት። እንግዲህ ጊዜ ካገኘን ዘንድ ለሰው ሁሉ ይልቁንም ለሃይማኖት ቤተሰቦች መልካምን እናድርግ። ጳውሎስ ከተለየባቸው ትልቁ በጣም ትልቁ ነጥቡ ይሄ ነው። ትልቅ በቃ ተለይቶ የሚኖርበት ትልቁ ነጥቡ ይሄ ነው። ሰው በሰው ፊት በቅድስና የታጨቀ ሕይወት እንዳለው፣ በቅድስና ሙሉ የሆነ ሕይወት እንዳለው ሆኖ ይቀርባል። በሰው ፊት ሲዘምር ልዩ ነው። ሲሰብክ ልዩ ነው። ሲያስተምር ልዩ ነው። ኑሮውን የቅድስናውን ወንጌሉን ይዞ እንደሚኖር አድርጎ ምስክር ሊያደርገው ይፈልጋል። የተሻሻለ ኢኮኖሚው፣ የኑሮው ኢኮኖሚው ጥሩ ስለሆነ፣ ጥሩ ኑሮ ስለሚኖር፣ በልጆች ስለተባረከ፣ ልጆች ስላሉት፣ በቃ ለወንጌሉ ስለተለየ ይሄ ሁሉ ነገር እንዳገኘው አድርጎ ሊያሳይ ለማስረጃነት ሊያቀርባቸው ይፈልጋል። አትሳቱ፣ እግዚአብሔር ያያል። ሰው የዘራውን ያጭዳል። እግዚአብሔር ላይ የሚመስል ነገር ብንለቅበት እግዚአብሔር የሚመስል ነገር አይለቅብንም። ወይም እግዚአብሔር የሚመስል ፍርድ አይሰጠንም። እግዚአብሔር የሚያደርገው እግዚአብሔር እያወቀ በፊቱ ለምታደርገው ውሸት፣ ለሳትከው ስህተት የዛኑ ጊዜ ፍርዱን ትቀበላለህ። ፍርድ እስከ ዘላለም አይጠብቀንም። እኛ እያደረግን ያለነው ነገር እያጨድነው ነው የምንኖረው። የሚያስፈራ ነው። ሐዋርያው ጳውሎስ ይህንን ነው እየተናገረ ያለው። ተለየው ሲል የሚያስመስለው ነገር የለም። ካለፈው ነገሩ ፍጹም ወደሆነ ወደ ሌላ ልዩነት ወዳለው ሕይወት ውስጥ ነው የገባው። ይሄ ፍጹም የሆነ ሕይወት ውስጥ ደግሞ ሲገባ ሐዋርያው ጳውሎስ ዳግም ያ ያለፈውን ሕይወት አያደርገውም፣ አይለማመደውም ነው እያለ ያለው። ልምምድ የለውም። ሐዋርያው ጳውሎስ የሚሰራው ነገር ቢኖር ምንድን ነው? እግዚአብሔር ለለየው፣ አስቀድሞ ተስፋ ለሰጠው፣ በነቢያትና በቅዱሳት አፍ መጽሐፍ በተገለጠው በቅዱስ መንፈስ ከሞት በተነሳው በአባቱ ቀኝ ለተቀመጠው ለኢየሱስ ክርስቶስ ራሱን ባሪያ አድርጎ የእግዚአብሔርን ሐሳብ ማድረግ ነው። ለዚህ ነው ሰው የዘራውን ያጭዳል እያለ ያለው። ምክንያቱም ሰው የራሱን ስጋ እንደሚል ቃሉ እዚህ የገለጽኩላችሁ ቃል ቁጥር 8 ላይ በገዛ ስጋው የሚዘራውን፣ ወገኖቼ፣ ስጋችንን አዳምጠን እስከተንቀሳቀስን ድረስ ከእግዚአብሔር ሐሳብ ርቀናል። የእግዚአብሔር መንፈስ ማደሪያ ከሆንና በውስጣችን ለእግዚአብሔር ለመለየታችን እና በእግዚአብሔር መንፈስ ሙሉ ለመሆናችን እርግጠኞች ከሆነን የምናደርገው የመንፈስን ሐሳብ ብቻ ነው። የእግዚአብሔርን መንፈስ ሐሳብ ብቻ ነው። እንደዚህ ነው የሚለው 8 ቁጥር፣ በገዛ ስጋው የሚዘራ ከስጋው መበስበስን ያጭዳል። ከስጋ ሐሳብ፣ ከእውቀት፣ ከስጋ ጥበብ፣ ብልጠት የምንለው፣ ቴክኒክ የምንለው፣ የራሳችን የሆኑትን የምንጠቀማቸውን ማናቸውንም አይነት የስጋ ፈቃዶችን ባደረግናቸው ቁጥር የምናጭደው ነገር የበሰበሰ ነው። በቃ የእግዚአብሔር ቃል የሚለው ይሄ ነው። ቆይቶም አይደለም፣ በዘራነው ጊዜ ያጭደናል። ወገኖቼ፣ ብዙ ጊዜ የሚመስለን ዕድሜያችን 90 ምናምን ስንደርስ ለንስሐ ጊዜ ያለን ይመስለን ይሆናል። ነገ መኖራችንን የኔና የእናንተ ጉዳይ አይደለም። ነገር ግን ዛሬ ለምንዘራው ነገር የዛን ዕለት መበስበስን እያጨድን መሆኑን እንድናውቅ ያስፈልጋል። ምሕረት፣ የእግዚአብሔር ምሕረት ፈጣን የሆነውን ያህል እኛም የምናደርገው በደል የዛኑ ያህል ፈጣን ነው። ሊያጠፋን ውጤታችንን ሊሰጠን የዛኑ ያህል ፈጣን ነው። ለዚህ ነው ብዙ ቀድመው የነበሩ የእግዚአብሔር ሰዎች እልፍ ከሚያጅበን፣ በብዙዎች ክብርን ከምናገኝ፣ ከብዙዎች ክብርን ከምንቀበል በእግዚአብሔር ፊት ተጥለን፣ በደጁ ተጥለን፣ በሰው ሁሉ ተረስተን በእግዚአብሔር ፊት ብንሆን የተሻለ ነው የሚሉት። ምክንያቱም የእግዚአብሔር ነገር ዘላለማዊ ስለሆነ፣ የማይጠፋ ስለሆነ፣ ማንም ሊነጥቀን የማይችል ስለሆነ፣ የማይወሰድ ስለሆነ፣ የሥጋ ፈቃድ ግን እኛንም ይዞ የሚጠፋ ነው። እኛንም ኪሳራ ውስጥ የሚከት ነው። ለጊዜው ደስ ሊያሰኘን ይችላል። ለጊዜው ክብር ያለን ሊመስለን ይችላል። ለጊዜው የበለጸግን ሊመስለን ይችላል። ለጊዜው ትልቅ የሆንን ሊመስለን ይችላል። ነገር ግን የመሰለን ነገር ሁሉ የበሰበሰ ነው። ለእግዚአብሔር የማይጠቅም ነው። ለእኛም የማይጠቅም ነው። እግዚአብሔር የማይወደው ነው። እግዚአብሔር የማይከብርበት ነው። እኛንም እንዲሁ። ለዚህ ነው እግዚአብሔር ይህን የሚለው፣ እግዚአብሔር አይዘበትበትም። ወገኖቼ፣ ሰውን ልናታልለው እንችላለን። ሰውን ልንዋሸው እንችላለን። እግዚአብሔር ግን አይታለልም። ሁሉን ያውቃል። ልብና ኩላሊትን የሚመረምር ጌታ ነው። ሁሉን ያውቃል። ማንን ነው የምናታልለው? ማንን ነው የምንዋሸው? በጮሌነት ሄደን የት ነው የምንደርሰው? ወገኖቼ፣ የዚህ ምድር ኑሮ አይጠቅመንም። ሁላችን እንደምናየው ነው። ከዚህ በፊት በቃል ውስጥ ሲነገር ጠላት ዙሪያችሁን እንዳንበሳ ርቦት የሚበላውን ፈልጎ እንደሚዞር አንበሳ ዙሪያችሁን ይዞራል። አሁን እኮ ሰው ነው ለሰው ጠላት ሆኖ ያለው። ወገኖቼ፣ ሰው ለሰው ጠላት ነው እኮ። አሁን የሚገልህ እኮ ወንድምህ ነው። አሁን ዘመኑ እያለቀ ነው። እግዚአብሔር አይዘበትበትም። ይሄ መቋቋም እኮ የምትችለው፣ ቆመህ እኮ ልታሸንፈው የምትችለው በእግዚአብሔር መንፈስ ላይ ታምነህ ማንነትህን ለይተህ ስትቆም፣ ግድ የለም ዙሪያ ላይ ያሉ በሙሉ የፈለጉበትን ይሁኑ። ነገር ግን አንድ ሰው ራስህን አድን፣ አድነው ራስህን፣ ወደ እግዚአብሔር ራስህን ለየው።
ወደ መንግስቱ ራስህን ለየው። እግዚአብሔር አይዘበትበትም። ጳውሎስ ይህንን ነው እያለ ያለው። ተለየው ሲል ሁሉን ነገር ያውቃል። በቃ የሚለይለትን ያውቃል። እንወቅ እንጂ እንዲሁ አንመላለስ፣ እንዲሁ አንውጣ አንግባ፣ እንወቀው እንጂ ጌታን። እንዴ መሄድና መምጣት ከሆነ እኮ ለምን ሌላ ቦታ አንሄድም? የተሻለ ነገር እኮ አለ። መሄድና መምጣት መመላለስ ብቻ ከሆነ ህይወታችን፣ በመመላለስ ብቻ የምድራዊውን ነገር እኮ ለማትረፍ ብዙ መመላለሻ ቦታ እኮ አለ። ካተረፍን የሰማዩን እናትርፍ እንጂ፣ ከሰራንም የሰማዩን እናትርፍ፣ እንስራ። ከተለየንም ለሰማዩ እንለይ። እግዚአብሔር አይዘበትበትም። በፍርድ ቀን የዘራኸውን ያስጨብጥሃል፣ ታፍሰዋለህ። ለዚህ ዛሬ ወንድሞቼ እህቶቼ የምትሰሙኝ ሁሉ እንድትለዩ እፈልጋለሁ፣ እንድትለዩ እመክራለሁ። ዛሬም የእግዚአብሔር ልጅ ኢየሱስ ክርስቶስ ሕያው ነው። ዛሬም ይሰራል። ዛሬም ይወደናል። ዛሬም ይራራልናል። ዛሬም ምሕረቱ ብዙ ነው። ለዚህ ራሳችንን ለተለየንለት ነገር እንወቅ፣ ለተጠራንበት ነገር እንወቅ። አገልጋይ ላንሆን እንችላለን። ምዕመን ልንሆን እንችላለን። ምንም ላንሆን እንችላለን። ግን ጌታን የምንወድ ልንሆን እንችላለን። ነገር ግን እግዚአብሔርን በማያከብር ነገር ውስጥ አንጠላለፍ። በሚጎዳ ነገር ውስጥ አንጠላለፍ። እንለይ። የምንናገረው ነገር፣ የምናስበው ነገር እግዚአብሔርን ደስ የሚያሰኘው ነገር እንዲሆን እንለይለት። ለዚህ እግዚአብሔር ስለማይዘበትበት፣ እግዚአብሔርን ማታለል ስለማይቻል፣ እግዚአብሔርን አስመስሎ እንዲህ እያደረግኩ ነው ማለት ስለማይቻል፣ እግዚአብሔር የምናደርጋትን እያንዳንዷን ነገር ስለሚያውቅ፣ በእግዚአብሔር ፊት ሁሉ የተራቆተ ነው። ሁሉ ግልጽ ነው። ለዚህ ሰውን ብናታልል አይጠቅመንም። ማንንም ብናደርግ፣ ምንም ብናደርግ አይጠቅመንም። ነገር ግን በእግዚአብሔር ፊት ለአንድ ቀን በታማኝነት ብትሄድ ብዙ ታተርፋለህ፣ ብዙ ትጠቀማለህ። የደስታ ምንጭ እግዚአብሔር ነው። የደስታ ምንጭ ጌታ ነው። የሕይወትህ ምንጭ ጌታ ነው። የመኖርህ ትርጉም ጌታ ነው። የመውጣት የመግባትህ ትርጉም ጌታ ነው። በሞት ጥላ እንኳ ብትሄድ የምትፈራው አይኖርህም ወንድሜ። ዛሬ በምንሰማው ዜና፣ በምንሰማው ብዙ ነገሮች የምንበረግግበት ዋናው ምክንያቱ በእግዚአብሔር ላይ ያለን ጽናት ነው። የዛ ደረጃ ነው፣ የደረስንበት ደረጃ ነው። ለዚህ ስንለይ ለእግዚአብሔር እንለይ። በባዕድ መካከል ትሾማለህ። ለእግዚአብሔር ከተለየ በባዕዳን መካከል በባርነት ምድር ላይ ከፍታውን ትይዛለህ። ማን ይከለክልሃል? በከፋ ጊዜ፣ በጨለመ ጊዜ አንተ በብርሃን ላይ ትገኛለህ። ማንም በማይፈለግበት ጊዜ አንተ እንደ መድኃኒት ትፈለጋለህ፣ ለመፍትሄ ትፈለጋለህ። ብቻ ተለይለት፣ ተለይለት። እግዚአብሔር አምላክህን አታታልል፣ ስለማይታለል። አትዋሸው፣ ስለማይዋሽ። አይዘበትበትም። የስጋህን ፈቃድ እርሳው። ስጋ አያቆምም፣ መመኘቱን አያቆምም፣ መፈለጉን አያቆምም። ለዚህ የጌታ መንፈስ እናንተ የእኔ ማደሪያዎቼ ናችሁ፣ የእግዚአብሔር ቤተ መቅደሶች ናችሁ ተብሎ የተነገረን እግዚአብሔር በእኛ ውስጥ ስለሚያድር እባካችሁ ከውሸት ጋር አታሳድሩት። በልባችሁ ውሸትን ይዛችሁ በውስጣችሁ የእግዚአብሔር መንፈስ እንዳለ ልታደርጉት አትሞክሩ። እግዚአብሔር አይዘበትበትም። ስለዚህ ጳውሎስ በጌታ ስለተለየው ነገር፣ በውስጡ ስላለው ዓላማ፣ ስለ እግዚአብሔር ዓላማ፣ ስለ ኢየሱስ ክርስቶስ ወንጌል ተለየሁ ይላል። በቃ ወንጌል ደግሞ እውነት ነው። እውነት ደግሞ እግዚአብሔር ነው። ለዚህ የተለየሁት ለእግዚአብሔር ነው እያለ ነው። ዛሬም ደግሞ እግዚአብሔርን ስለማይዘበትበት እግዚአብሔር ላይ አንዘብት፣ ራሳችንን ወደ መንገዱ እንመልስ፣ ለወንጌሉ እንለይ እላለሁ። ጳውሎስ ራሱን የለየው በዚህ ነው። አንዱ እንዴት ካላችሁኝ አሳዳጅና ለቤተ ክርስቲያን የቀና እግዚአብሔርን የሚወድ መስሎት በሚመላለስበት ጊዜ ከምኩራቦች የማሳደጃ ደብዳቤ በተቀበለ ጊዜ ያ ሁሉ ለሱ እውነት የሚመስለው ውሸት የሆነው ነገር በጌታ ፊት በደረሰ ጊዜ ጌታ የተናገረው እንደዚህ ነበር። ስለምን ታሳድደኛለህ? የመውጊያውን ብረት ብትቃወም ላንተ ይብሳል። ለዚህ የመቃወም መንፈስ የነበረው ሰው፣ ጌታን የማሳደድ መንፈስ የነበረው ሰው ጌታን የማክበር መንፈስ ውስጥ ዛሬም በተለያየ መንገድ ስንገለጥ በየትኛውም መንገድ የመጀመሪያ የምናሳድደው ጌታን ነው። የምንዋሸው፣ የምናደርጋቸው እግዚአብሔር ደስ የማይሰኝባቸውን ነገሮች የምናደርጋቸው ነገሮች ሁሉ የመጀመሪያ ችግር የሚያደርጉብን የሚያገናኙን ከክርስቶስ ጋር ያጣሉናል። ለዚህ የመውጊያውን ብረት ብትቃወም ላንተ ይብስብሃል እላለሁ። ለዚህ በእግዚአብሔር ላይ አይዘበትም። ጳውሎስ የመጀመሪያ የጣለው ነገር ከእግዚአብሔር ጋር እርቅን አድርጎ ከእግዚአብሔር ጋር መለየት ነው። ሃሌሉያ። ለዚህ ዛሬ ይህን የምትሰሙ አሁንም እግዚአብሔር ስለማይዘበትበት በመዋሸት፣ በማስመሰል፣ ከላይ በሚታይ ነገር በማድረግ እግዚአብሔርን ማክበር ስለማይቻል የምንዘራው ነገር የበሰበሰ እንዳይሆንብን፣ የስጋ ፈቃድ እንዳይሆንብን ከመንፈስ ከእግዚአብሔር መንፈስ እየዘራን ዘላለማዊ ሕይወትን እንድንሰበስብ እንድንይዝ ጌታ ኢየሱስ ይርዳን እላለሁ። ክፍል 3 ላይ ደግሞ እንገናኛለን። ጌታ ኢየሱስ ይባርካችሁ።